ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ምእመናን እንደምን ሰነበታችሁ? ለዚህ ዕለትና ለዚህ ሰዓት ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። መድኃኔ ዓለም አምላካችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ብርሃነ መስቀሉን ያብራላችሁ። እንደ እግዚአብሔር ፈቃድ ዛሬ የምንማረው ስለ ክብረ መስቀል ነው። የመስቀሉ ክብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በመስቀል ላይ ስጋውን ስለቆረሰ፣ በመስቀል ላይ ደሙን ስላፈሰሰ፣ በመስቀል ላይ ነፍሱን ስለኛ አሳልፎ ስለሰጠ መስቀል ከብሯል። እርሱ መስቀልን ያከበረው እኛ እንድንከብርበት ነው። እርሱ መስቀልን የቀደሰው እኛ እንድንቀደስበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ሰርታ በሃይማኖት ላይ ተመስርታ መስከረም 17 እና መጋቢት 10 የመስቀሉን በዓል በማህሌት፣ በቅዳሴ፣ በመዝሙር ታከብራለች። መስከረም 17 አይሁድ በምቀኝነት የቀበሩት መስቀል እንዲገኝ ቁፋሮ የተጀመረበት ዕለት ነው። ለ300 ዓመታት ያህል ተቀብሮ ደብዛው ጠፍቶበት ነበረ። ይህንንም ያደረጉት ለክፋት እረፍት የሌላቸው አይሁድ ነበሩ። በመስቀሉ ብዙ ተአምራት ይደረግ ስለነበረ ተአምራቱን የሸፈኑ፣ ተአምራቱን ያስቀሩ መስሏቸው ነው። እግዚአብሔር ደግሞ ንግሥት እሌኒን አስነስቶ የእርሱ ፈቃድ ሆኖ መስከረም 17 ቀን ደመራ ተደምሮ በእሳት ተለኩሶ ዕጣን ተጨምሮበት የዕጣኑ ጢስ እንደ ቀስተ ደመና መስቀሉ የተቀበረበትን ጉብታ ተተክሎ ስላሳየ በዚህ ምልክትነት ቁፋሮ ተጀምሮ መጋቢት 10 ቀን መስቀሉ ሊገኝ ችሏል ማለት ነው። የክርስቶስ መስቀል መሆኑን ለመለየትም ሙት ላይ ቢያደርጉት ሙት አስነስቷል፣ እውር አብርቷል፣ የተለያዩ ተአምራትን አድርጓል። እንግዲህ መስቀሉን ያከበረው ጌታችን እኛ እንድንከብርበት ነው። መስቀሉን የቀደሰው እኛ እንድንቀደስበት ነው። የመስቀሉ ክብር የሚገባን በመስቀሉ ላይ የተፈጸመው ምስጢር ሲገባን ነው። በመስቀሉ ላይ የተፈጸመው ምስጢር ሲገለጥልን ነው። መስቀል ድህነታችን የተፈጸመበት ነው። ከመርገመ ሥጋ ከመርገመ ነፍስ የዳነው፣ ከዲያብሎስ ቁራኝነት የተላቀቅነው፣ ከሲኦል ወጥተን ድነን ወደ ገነት የገባነው በመስቀሉ ነው። ስለዚህ መስቀሉ ድህነታችን የተፈጸመበት ስለሆነ ልዩ ክብር ይገባዋል። ቅዱስ ዮሐንስ ወንጌላዊ እንደጻፈልን በምዕራፍ 19 ቁጥር 30 ላይ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ ይላል። ምኑ ነው የተፈጸመው? አንደኛ መከራ መስቀሉ መፈጸሙን ያመለክታል። ሁለተኛው ምስጢር ግን የዕለት ጽንስ ሆኖ በእመቤታችን በቅድስት ድንግል ማርያም ማኅፀን የጀመረውን የማዳን ሥራ በመስቀል ላይ ማጠናቀቁን መፈጸሙን ያመለክታል። ስለዚህ መስቀል ድህነታችን የተፈጸመበት ነው ብለን ለመስቀል ልዩ ክብር እንሰጣለን። ሁለተኛ መስቀል መርገመ ሥጋ መርገመ ነፍስ የጠፋበት ነው። የሥጋና የነፍስ መርገም አዳምና ሔዋንን ወደ ሲኦል ያወረዳቸው ነው። እነርሱም ብቻ ሳይሆን ልጆቻቸውንም የልጅ ልጆቻቸውንም ወደ ሲኦል ያወረደበት ነው። ይሄ እርግማን ከሰዎች ሕይወት መላቀቅ ነበረበትና ክርስቶስ በመስቀል ላይ በፈጸመው ቤዛነት መርገመ ሥጋችን መርገመ ነፍሳችን ሊወገድልን ችሏል ማለት ነው። በአዳምና በሔዋን ኃጢአት ምክንያት ሞት ባልበደሉት ላይ ሁሉ ነግሶ ነበረ። ቅዱስ ጳውሎስ ሐዋርያ ሲናገር በሮሜ 5 ቁጥር 14 ላይ ነገር ግን በአዳም ኃጢአት ምክንያት ከአዳም እስከ ሙሴ የበደሉትንም ያልበደሉትንም ሞት ገዛቸው ይላል። እስከ ሙሴ ድረስ ማለቱ እስከ ክርስቶስ ድረስ ማለቱ ነው። ምክንያቱም ሙሴ የክርስቶስ ምሳሌ ነበርና። በኦሪት ዘዳግም ምዕራፍ 21 ቁጥር 23 ላይ እንደተጻፈው በመስቀል ላይ የሚሰቀል የተረገመ ነው ይላል። እንግዲህ ክርስቶስ ስለኛ እርግማን ተላልፎ ነው በመስቀል ላይ የተሰቀለልን። ይህንንም ሲነግረን በገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ መርገመ ሥጋን መርገመ ነፍስን ስለመጣብን ኃጢአት ተላልፎ በመሰዋት ከሕግ እርግማን ዋጀን በማለት ተናግሯል። ሐዋርያው ቅዱስ ጴጥሮስም በመጀመሪያይቱ መልእክቱ ምዕራፍ 2 ቁጥር 24 ላይ እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በእንጨት በተሰራ መስቀል ላይ ተሸከመ ይላል። ስርየተ ኃጢአትን ያገኘነው ከእርግማን የተላቀቅነው እንደተባለው በመስቀል ላይ በተፈጸመ ቤዛነት ስለሆነ ለመስቀሉ ክብር አለን። ሶስተኛ መስቀል ዲያብሎስ የተሸነፈበት ነው። ነፍሳትን ሁሉ አሸንፎ ወደ ሲኦል እያወረደ በሲኦል እያሰቃየ ይኖር ነበረ። ታዲያ ይሄ ለጊዜው አሸናፊ የነበረ ዲያብሎስ የተሸነፈው በመስቀሉ ኃይል ነው። በኤፌሶን ምዕራፍ 2 ቁጥር 16 ላይ እንደተጻፈው ጥልን በመስቀሉ ገደለ ይላል።
ጥልን በመስቀሉ ገደለ ማለት ምን ማለት ነው? ጥል የተባለው ዲያብሎስ ነው። በግብሩ ሲጠራ ነው። ምክንያቱም ነፍስና ስጋን ያጣላ እርሱ ነው። ሰውና እግዚአብሔርን ያጣላ እርሱ ነው። ሰውና መላእክትን ያጣላ እርሱ ነው። በክፉ ግብሩ ጥል ተብሎ ተጠርቷል። ጥልን በመስቀሉ ገደለ ኢየሱስ ክርስቶስ ነው። ስለዚህ ጥል የሞተበት፣ ዲያብሎስ የሞተበት፣ ዲያብሎስ የተሸነፈበት በመሆኑ ለመስቀሉ ልዩ ክብር አለን ማለት ነው። አራተኛ መስቀል የጥል ግድግዳ የፈረሰበት ነው። በሰውና በእግዚአብሔር መካከል የጥል ግድግዳ ነበረ። የጥል መጋረጃ ነበረ። ኃጢአት መጋረጃ ሆኖ ሰውና እግዚአብሔር እንዳይተያዩ አድርጎ ነበረ። በደል ግድግዳ ሆኖ ሰውና እግዚአብሔር እንዳይገናኙ አድርጎ ነበረ። ኃጢአት መጋረጃ፣ በደል ግድግዳ እንደሚባል በነቢዩ በኢሳይያስ ትንቢት ላይ እናገኛለን። ምዕራፍ 59 ከቁጥር 1 ጀምሮ እንደተጻፈው በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ ኃጢአታችሁ መጋረጃ ሆኖ ፊቱን ከናንተ ሰውሮታል በማለት ተናግሯል። እንግዲህ ይህ የጥል ግድግዳ የፈረሰው፣ ይህ የጥል መጋረጃ የተቀደደው በመስቀሉ እንደሆነ ሐዋርያው ቅዱስ ጳውሎስ ይነግረናል። ኤፌሶን ምዕራፍ 2 ቁጥር 15 ላይ እንደተጻፈው በመካከል ያለውን የጥል ግድግዳ በስጋው አፈረሰ ይላል። ያ ስጋ መለኮት የተዋሃደው ነው። ያ ነፍስ መለኮት የተዋሃደው ነው። በስጋው ስጋውን በመቁረስ ደሙን በማፍሰስ ነፍሱን አሳልፎ በመስጠት ማለት ነው። አምስተኛ መስቀል እርቅ የተፈጸመበት ነው። ማና ማናቸው የታረቁት ቢሉ፣ አንደኛ ሰውና እግዚአብሔር ተጣልተው ነበረን። ሰውና እግዚአብሔር ታርቀውበታል። እንግዲህ ጌታ ሲጣላ ሎሌም አብሮ ስለሚጣላ መላእክትም ከሰው ተጣልተው ይኖሩ ነበረ። በመስቀል ላይ በተፈጸመው ምስጢር ሰውና መላእክትም ታርቀዋል። ነፍስና ስጋም ተጣልተው ይኖሩ ነበረ። እነዚህም በመስቀል ላይ በተፈጸመው ምስጢር ምክንያት ታርቀዋል። ሕዝብና አሕዛብም በጸብ ይኖሩ ነበረ። ሁሉም ወደ ክርስትና በመጡ ጊዜ ሕዝብና አሕዛብም ታርቀዋል። ሐዋርያው ቅዱስ ጳውሎስ በሮሜ 5 ቁጥር 10 እና በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ እንዲሁም በኤፌሶን ምዕራፍ 2 ቁጥር 16 ላይ የተናገረው ኃይለ ቃል አለ። የሮሜን ብቻ ብንመለከት ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን የሚል ኃይለ ቃል እናገኛለን። ስድስተኛ አምላካዊ ይቅርታ፣ ይቅር ባይ ሁሉን ቻይ አምላክ ነውና አምላካዊ ምሕረት ያገኘነው በመስቀል ላይ ነው። እግዚአብሔር ዓለሙን ለ5500 ዘመን ተቆጥቶት ኖሮ ነበርና ነው። አምላካዊ ይቅርታ በመስቀል ላይ ለመገኘቱ ሉቃስ 23 ቁጥር 34ን መመልከት ብቻ በቂ ነው። እንደ ብራና ወጥረው ሰቅለውት በአምስት ችንካር ቸንክረውት ስጋው አልቆ አጥንቱ እስኪቆጠር ድረስ ገርፈውት ወገኖቼ አክሊለ ሦክ አቀዳጅተውት፣ እርሱ ግን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት መስቀል የይቅርታ መቅደስ፣ መስቀል የይቅርታ ዙፋን መሆኑን አሳይቶናል። ሐዋርያው ቅዱስ ጳውሎስም በቆላስይስ ምዕራፍ 1 ቁጥር 22 ላይ እንደተጻፈው አሁን ግን በፊቱ ለመቆም፣ አዎ በእግዚአብሔር ፊት ለመቆም የተመረጣችሁና ንጹሐን ቅዱሳንም ያደርጋችሁ ዘንድ በሥጋው ሰውነት በሞቱ ይቅር አላችሁ። በሞቱ ይቅር ያለን በመስቀል ላይ ነውና መስቀል የይቅርታ ዙፋን ነው ማለታችን ትክክል ነው። ሰባተኛ አምላካዊ ሰላም የተሰጠበት ነው። አምላካዊ ሰላም ፍጹም ሰላም ነው። የማይለወጥ ሰላም ነው። በምድር ላይ ሰላም ፍጹም የሆነ አይገኝም። ከሰውም ፍጹም የሆነ ሰላም አይገኝም። ሰው ጠዋት ሰላም ቢሆን ማታ ጦረኛ ነው። ማታ ሰላም ቢሆን ጠዋት ጦረኛ ነው። የሰው ጠባይ ተለዋዋጭ ነው። እግዚአብሔር ግን እንዲህ አይደለም። በችግር ውስጥም ሰላም ሊሰጥ ይችላል። በመከራ ውስጥም ሰላም ሊሰጥ ይችላል። በውጣ ውረድ ውስጥም ሰላም ሊሰጥ ይችላል። እርሱ የሰጠን ሰላም በልቡናችን ከሰፈነ በዚህ ምድር የሚከብደን የለም። እርሱ ኢየሱስ ክርስቶስ በመስቀል ላይ የተሰቀለው የሰላም አባት ስለሆነ ነው። በመስቀል ላይ ሰላሙን የሰጠን። ነቢዩ ኢሳይያስ በምዕራፍ 9 ቁጥር 7 ላይ የተናገረው አለ። ስለ ልደቱ በተናገረው ትንቢት ሕፃን ተወልዶልናልና ወንድ ልጅም ወልድም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ተናግሮለታል። እንዲህ ትንቢት የተነገረለት ኢየሱስ ክርስቶስ በመስቀል ላይ በፈጸመው ቤዛነት ሰላሙን እንደሰጠን ሐዋርያው በኤፌሶን ምዕራፍ 1 ቁጥር 17 ላይ እንዲህ ሲል መስክሯል። መጥቶም ቀርበን ለነበርነው ሰላምን፣ ርቃችሁ ለነበራችሁት ለእናንተም ሰላምን ሰጠን በማለት ተናግሯል። ስምንተኛ መስቀል የእግዚአብሔር ፍቅሩ የተገለጠበት ነው። ራሱ ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 3 ላይ ኒቆዲሞስን ሲያስተምረው ምንድን ያለው? እግዚአብሔር አንድ ልጁን ለሞት አሳልፎ እስኪሰጥ ድረስ ዓለሙን ወዶታልና ብሏል። ዓለሙን ወዶታልና ማለት የሰው ልጅ ወዶታልና ማለት ነው። ይህ መውደድ፣ ይህ ፍቅር የተገለጠው በመስቀል ላይ ስለሆነ መስቀል የእግዚአብሔር ፍጹም ፍቅሩ የተገለጠበት ነው እንላለን። ሌላው ቅዱስ ዮሐንስ በመልእክቱ በመጀመሪያይቱ መልእክቱ ምዕራፍ 4 ከቁጥር 9 እስከ 11 ድረስ እንዲህ ብሏል። በዚህም የእግዚአብሔር ፍቅሩ በእኛ ላይ ታወቀ ይላል። በዚህም ሲል በሞቱ፣ አዎ በመስቀል ላይ በፈጸመው ቤዛነቱ የእግዚአብሔር ፍቅሩ በእኛ ላይ ታወቀ። በእርሱ በሕይወት እንኖር ዘንድ አንድ ልጁን ወደ ዓለም ልኮታልና ተቀዳሚ ተከታይ የሌለውን የባህሪ ልጁን ወደዚህ ዓለም ልኮታልና። የእግዚአብሔር ፍቅሩ ይህ ነው፣ እርሱ ወደደን እንጂ እኛ የወደድነው አይደለንም፣ ኃጢአታችንንም ያስተሰርይልን ዘንድ ልጁን ላከው እያለ ያሰበከው ለዚህ ነው። ዘጠነኛ መስቀል የገነት በር የተከፈተበት ነው። የገነት በር አዳምና ሔዋን ከተባረሩ በኋላ ለ5500 ዘመን ተቆልፎ ይኖር ነበረ። እንኳን ኃጢአተኞች በደለኞች፣ ደጋጎቹ እንኳን ወደ ሲኦል ይወርዱ ነበረ። ነገር ግን በረድኤተ እግዚአብሔር ተጠብቀው ይኖሩ ነበር ይላል። እንግዲህ በመስቀሉ የገነት በር እንዴት እንደተከፈተ የምናውቀው ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው ሰባት ቃሎች መካከል አንዱን ስንመለከት ነው። በሉቃስ 23 ከቁጥር 42 እስከ 43 ድረስ እንደተጻፈው ሁለት ወንበዶች በግራና በቀኝ እንደተሰቀሉ ታውቃላችሁ። በግራው የተሰቀለው ወንበዴ ቀልዶበታል፣ በክርስቶስ ላይ አፊዞበታል። እውነት አንተ አምላክ ወልድ አምላክ ከሆንክ ከመስቀል ውረድ፣ እኛንም ከሞት አድነን እያለ ሲሳለቅበት እናያለን። በቀኝ የተሰቀለው ወንበዴ ግን በግራው የተሰቀለውን ወንበዴ ከገሰጸ በኋላ ጌታ ሆይ ለፍርድ በመንግስትህ በስልጣንህ በምትመጣበት ጊዜ እኔን ኃጢአተኛውን፣ እኔን በደለኛውን፣ እኔን ወንበዴውን አስበኝ ብሎ ባለቀ ሰዓት ጸሎትና ምልጃ አቅርቧል። ጌታችንም ምንድን ያለው? እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ ብሎታል። ከአዳም ቀድመ ገነት ትገባለህ ብሎታል። ስለዚህ ነው መስቀል የገነት በር የተከፈተበት ነው የምንለው። እንግዲህ መስቀል ምን እንደሆነ በአጭሩ በዝርዝሩ ተመልክተናል። ስለዚህ ምን እናድርግ፣ አዎ ምን ይሁን የሚለውን ለመመለስ በመስቀሉ እንመካለን። በመስቀሉ እንመካለን። ይሄንንም እኛ የጀመርነው ሳይሆን ቅዱሳን ሐዋርያት የጀመሩት ነው። ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 6 ቁጥር 14 ላይ እንዲህ ብሏል። ነገር ግን ዓለም ለኔ የተሰቀለበት ብሏል። መቼም ንባብ ይገድላል፣ ትርጓሜ ግን ያድናል። ዓለም ለቅዱስ ጳውሎስ የተሰቀለበት ጊዜ የለም። ክርስቶስ ነው ለዓለሙ የተሰቀለ። ታዲያ ምን ማለቱ ነው ሐዋርያው? ነገር ግን ዓለም ለኔ የተሰቀለበት ምን ማለት ነው? ዓለም በኔ ዘንድ ሙት የሆነበት፣ ዓለም በኔ ዘንድ ሙት ነው ማለቱ ነው። እኔም ለዓለም የተሰቀልኩበት፣ ቅዱስ ጳውሎስም ለዓለም አልተሰቀለም፣ ክርስቶስ ነው የተሰቀለው። ታዲያ ምን ማለቱ ነው? እኔም በዓለም ዘንድ ሙት የሆንኩበት ማለት ነው። ስለዚህ ዓለሙ በቅዱስ ጳውሎስ ላይ አይሰለጥንም፣ ሕይወት የለው፣ ሕይወት አልባ ነው። ቅዱስ ጳውሎስም በዓለሙ ላይ አይሰለጥንም። አዎ ለዓለሙ ሙት ነው። እንዲህ ካለ በኋላ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሎ በመስቀሉ ተመክቷል። ክብረ መስቀሉን ስላወቀ በመስቀሉ ላይ በተፈጸመው ምስጢር ምክንያት መስቀል መክበሩን መስቀል መቀደሱን ስላወቀ ነው ይሄንን ያለው። በመስቀሉ ከአጋንንት ጦር ከአጋንንት ፈተና እንድናለን። ነቢዩ ዳዊት በመዝሙረ ትንቢቱ ምዕራፍ 59 ቁጥር 4 ላይ ለሚፈሩ ምልክትን ሰጣቸው ይላል። ፈሪሃ እግዚአብሔር ላላቸው፣ ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን የሚፈሩት ደግሞ ይቀስፈናል፣ ወደ ሲኦል ወደ ገሃነመ እሳት ያወርደናል በሚል መንፈስ አይደለም። እግዚአብሔርን የሚፈሩት በፍቅር ነው። ፍቅሩ ስለገባቸው ነው። ኃይሉን ስልጣኑን ስላወቁ ነው። እና ፈሪሃ እግዚአብሔር ላላቸው ምልክትን ሰጣቸው።
ይህ ምልክት የመስቀል ምልክት ነው። ከቀስት ፊት፣ ከጦር ፊት፣ ከአጋንንት ጦር ያመልጡ ዘንድ ወዳጆችህም እንዲድኑ። ስለዚህ በመስቀሉ ምልክት ፈሪሃ እግዚአብሔር ያላቸው ሰዎች የሚድኑት ከአጋንንት ፈተና እንደሆነ እንረዳለን። በመስቀል ምልክት በማማተብ ኃይለ አጋንንትን እናደክማለን። አጋንንት ወደ ሲኦል እንዲወርዱ እናደርጋለን። ከዚህም የምንረዳው ምንድነው? መስቀል ኃይላችን መሆኑን ነው። ይሄ የእግዚአብሔር ጸጋው ነው። የእግዚአብሔር የቸርነቱ ብዛት ነው። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና ተብሎ ተጽፏል። አባቶቻችን እናቶቻችን ኃይለ አጋንንትን ሲያደክሙ የነበረው በመስቀሉ ኃይል ስለሆነ መስቀል ኃይልነ እያሉ ይጸልያሉ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያሉ ይጸልያሉ። በጸሎቱ ኃይል በመስቀሉ ኃይል አጋንንትን ሲያሸንፉ ኖረዋል። እኛም እንኖራለን። ስለዚህ በመጨረሻ መስቀሉ ይሄን ኃይል የከበረ ከሆነ፣ መስቀሉ ኃይል ካለው፣ መስቀሉ የድህነት ምስጢር ከተፈጸመበት አሁንም ምን እናድርግ ለሚለው ለመስቀሉ እንሰግዳለን። ለመስቀሉ እንሰግዳለን። ለመስቀሉ እንደምንሰግድ የሚያስተምሩን ቅዱሳት መጻሕፍት ናቸው። ይሄንንም ቅዱስ ዳዊት ተናግሮታል። ምን በማለት እግሮቹ በሚቆሙበት ስፍራ እንሰግዳለን ብሏል። አባቶቻችን በብሉይ ኪዳን እግዚአብሔር በረድኤተ እግዚአብሔር በተገለጠባቸው ስፍራዎች ሁሉ ሲሰግዱ ኖረዋል። በአዲስ ኪዳን ደግሞ በኪደተ እግሩ የቀደሳቸውን ቦታዎች ሁሉ ስንሰግድላቸው እንኖራለን። ይልቁንም ድህነተ ምእመናንን ለመፈጸም እግሮቹ በመስቀል ላይ ተቸንክረው በችንካር ላይ ቆመው ስለዋሉ ለመስቀሉ የምንሰግድበት ምስጢር ይሄ ነው ማለት ነው። ለምሳሌ ያህል በኦሪት ዘዳግም ምዕራፍ 3 ቁጥር 5 ላይ እግዚአብሔር በእሳት ነበልባል አምሳል ሐመልማሏን ተዋህዶ ለሊቀ ነቢያት ሙሴ በተገለጠለት ጊዜ ሙሴ ሙሴ ሆይ የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ አለው። ያ አፈር ያ መሬት እግዚአብሔር አንድ ጊዜ በረድኤት ስለተገለጠበት ከተቀደሰ የክርስቶስ ስጋውና ደሙ የተቆረሰበትና የፈሰሰበት መስቀል ውስጥ ምን ያህል ይከብር ይሆን ማለት ያስፈልጋል። ወገኖቼ፣ ቤተ ክርስቲያን መስቀሉን የምታከብረው፣ መስቀሉን የምትሳለመው፣ አባቶችም መስቀልን የሚጨብጡት፣ ምእመናንም መስቀልን በአንገታቸው ማተም ጋር የሚያደርጉት፣ ሁሉ በቅዱሳት መጽሐፍቶቻችን ላይ መስቀል የምናደርገው፣ በቤተ ክርስቲያን ጉልላት ላይ መስቀል የምናደርገው ለዚህ ነው። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የመስቀሉ በረከት ይደርብን። አሜን።